ውድ የቀላል እንግሊዝኛ ቤተሰቦቼ፣ በያላችሁበት እንደምናችሁ፣ እንዲሁም ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። የቀላል እንግሊዝኛ ቻናል እንግሊዝኛ ቋንቋን በቀላሉ ለጀማሪዎች በማስተማር የሚገኝ ቻናል ነው። በዚህ አጋጣሚ ይህን ቪዲዮ ከየት ሀገር ሆናችሁ እንደምትከታተሉት comment ላይ ጻፉልኝ። ስለዚህ ወደ ዛሬው ትምህርታችን እንሄዳለን። እንደተለመደው ይህን ቪዲዮ like በማድረግ እንጀምራለን። አሁን ወደ ዛሬው ትምህርታችን እንሂድ። ዛሬ የምናየው ስንብት በእንግሊዝኛ ወይም ደግሞ ሰዎችን ለመሰናበት የምንጠቀማቸው የእንግሊዝኛ ንግግሮችን ነው። እስከ መጨረሻው አብራችሁን ቆዩ። መልካም ቆይታ። ስንብት በእንግሊዝኛ ወይም ደግሞ saying goodbye እንለዋለን። Saying goodbye። ከዚህ በፊት ሰላምታ አሰጣጥ በእንግሊዝኛ አይተናል። Greeting in English ብለን ማለት ነው። አሁን ደግሞ ስንብት እናያለን። እንደዚህ እያልን እንግሊዝኛ ቋንቋ ንግግሮች እናያለን። በተለያየ ሁኔታ የምንጠቀማቸውን ንግግሮች እያየን እንቀጥላለን ማለት ነው። ስለዚህ ዛሬ ስንብትን እናያ። ባለፈው እንዳየነው ሰላምታ አሰጣጥ ላይ ማለት ነው formal እና informal የሚባል ሁለት አይነት ሰላምታ አሰጣጥ አለ ብለናል። ስለዚህ እዚህ ላይም ስንብት ላይም ሁለት አይነት ስንብት ይኖራል ማለት ነው። Formal እና informal። Formal ማለት መደበኛ ማለት ነው። መደበኛ ስንብት ማለት ነው። Informal ስንል ደግሞ ኢመደበኛ ይሆናል ማለት ነው። ስለዚህ formal goodbye ወይም formal ስንብት የምንጠቀመው ለማናውቃቸው ሰዎች፣ ለማንግባባቸው ማለት ነው። ወይም ደግሞ ለምናከብራቸው ሰዎች፣ ለደንበኞቻችን ሊሆን ይችላል። ወይም ደግሞ የ business meeting ኦች ላይ ወይም ደግሞ ሰዎችን ቢዝነስ ወይም ንግድ በተመለከተ ስናናግራቸው የምንጠቀማቸው ነው ማለት ነው። ስለዚህ እናያቸው። የመጀመሪያው bye ይላል። ሁላችንም የምናውቀው ቀላል ቃል ማለት ነው። Bye ማለት ቻው የሚውለው ማለት ነው። ስለዚህ በአማርኛ ትርጉማቸውን ማስታወሻችሁ ላይ እየያዛችሁ ሂዱ። ምክንያቱም እዚህ ጋር አልጻፍኳቸውም፣ ቦታ እንዳይጠብ ብዬ ነው ያልጻፍኳቸው። እዚህ ጋር ያሉትን የእንግሊዘኛዎቹን እንዴት እንደሚነበቡ ብጽፍላችሁ ይሻላል ብዬ ነው። ስለዚህ ሁለተኛው ጋር እንቀጥል። ይሄኛው በጣም formal የሆነው ወይም መደበኛ የሆነው goodbye የሚለው ነው። Goodbye ይሄም ቻው እንደማለት ነው። Goodbye። ይሄኛው ደግሞ ረዘም ሲል goodbye for now። For now የሚለው ያው ለአሁኑ፣ በኋላ የምናገኘውን ሰው ሊሆን ይችላል። በንጋታው ልናገኘው፣ ብቻ ድጋሚ የምናገኘውን ሰው goodbye for now። For now ማለት ለአሁኑ፣ ለጊዜው ቻው እንደማለት ነው። ሌላኛው ደግሞ good day የምንለው ነው። Good day ደግሞ መልካም ቀን ማለት ነው። ስንሰናበት መልካም ቀን የምንለው ነው። ይሄኛው ደግሞ good night ይላል። Good night ይሄ ደግሞ መልካም ምሽት ማለት ነው። ስለዚህ day ማለት ቀን ማለት ነው። Night ማለት ምሽት ወይም ማታ ማለት ነው። ስለዚህ በዚህ መልኩ እንጠቀማለን። እዚህ ጋር bye ማለት goodbye ሲያጥር ነው፣ በአጭሩ ነው bye የሚባለው። እንቀጥል። ብዙ አረፍተ ነገሮች አሉን። እዚህኛው ጋር ስንመጣ have a nice day ይላል። Have a nice day። Day ምን ብያችኋለሁ? ቀን። Nice ደግሞ ጥሩ ማለት ነው። ስለዚህ ጥሩ ቀን ይሁንልህ ማለት ነው። Have a nice day ማለት። ሌላኛው ደግሞ ትርጉሙ ተመሳሳይ የሆነው ነገር have a good day የምንለው ነው። Good የሚለው ጥሩ ማለት ነው። አሁንም ተመሳሳይ ትርጉም ነው ያላቸው። Have a good day ስንል መልካም ቀን ይሁንልህ ነው። እነዚህን have a nice day፣ have a good day የምንላቸውን ለምሳሌ ሱቅ ውስጥ ደንበኞቻችን ገዝተው ሲሄዱ መልካም ቀን ይሁንልክ ምናምን የምንላቸው ጊዜ እንጠቀማቸዋለን። እንዲሁም በሌሎች ሁኔታዎችም መጠቀም እንችላለን። ሌላው ደግሞ have a nice weekend ይላል። እዚህ ጋር የተቀየረው ቃል ይሄ የመጨረሻው ነው አይደል? Weekend። ይሄ ደግሞ መልካም የእረፍት ጊዜ ይሁንልህ ወይም ይሁንልሽ እንደማለት ነው። Weekend ማለት ቅዳሜና እሁድ ነው weekend የሚባሉት ማለት ነው። ስለዚህ የስራ ባልደረቦቻችን ሊሆን ይችላሉ። አርብ ዕለት ስንለያይ ቻው ስንባባል መልካም እረፍት ይሁንልህ፣ የቅዳሜና እሁዱን እረፍት ማለት ነው። Weekend እንለዋለን ማለት ነው። ሌላኛው ደግሞ have a nice trip የሚለው ነው። Trip ማለት ደግሞ ከቤት ርቆ መሄድ፣ ሽርሽር ማለት ነው፣ የተለያዩ ቦታ። ስለዚህ አንድ ሰው ሌላ ሀገር ሊሄድ ሲል፣ ሽርሽር ሊሄድ ሲል have a nice trip እንለዋለን። ሌላ ደግሞ have a nice dream ነው። ይሄ ደግሞ dream ማለት ህልም እንደማለት ነው፣ ጥሬ ትርጉሙ ማለት ነው። ነገር ግን have a nice dream ስንል አንድ ሰው ሊተኛ ሲል የምንለው ነው ማለት ነው። መልካም እንቅልፍ ወይም እንደማለት ነው። Dream ግን ህልም ነው። ጥሩ ህልም እንዲያይ የምንመኝለት ማለት ነው ቻው ስንለው። የመጨረሻው ደግሞ እዚህ ጋር ያለው ማለት ነው have a nice meal። ይሄ ደግሞ meal ማለት ምግባችንን፣ ምግብ መብላት ማለት ነው። Meal ማለት ምግብ ነው። ስለዚህ ምሳ ሊሆን ይችላል፣ እራት ሊሆን ይችላል። ሊበላ ከሆነ ሰውየው have a nice meal እንለዋለን። አሁን ለምሳሌ ይሄን ስንጠቀም ሰዎችን ምናልባት ሆቴል ውስጥ ልናገኛቸው እንችላለን። ሰላምታ ተለዋውጠን አውርተናቸው ስንለያይ ምግብ እየበሉ ከሆነ have a nice meal፣ መልካም ምግብ ይሁንልክ ይሁንልሽ ብለናቸው እናልፋለን ማለት ነው። አሁን የምንቀጥል እዚህ ጋር ደግሞ have a nice vacation ይላል። Vacation ማለት እረፍት ማለት ነው። አንድ ሰው ከስራ እረፍት ወስዶ ሲወጣ vacation እንለዋለን። ስለዚህ have a nice vacation ማለት እንችላለን። ሌላው ደግሞ have a nice holiday የምንለው ነው። Holiday ደግሞ በዓል ነው፣ በዓል ማለት ነው። ስለዚህ መልካም በዓል ይሁንልክ ብለን ሰዎችን በዓል ከሆነ በዓል ቀን ካገኘናቸው እንደዛ ብለናቸው እንሰናበታቸዋለን ማለት ነው። እዚህ ጋር ደግሞ ለእረፍት የሚወጡ ከሆነ ለእረፍት ሊወጡ ሲሉ የምንሰናበታቸው ነው። ሌላ ደግሞ እዚህ ጋር በደንብ የተጻፈው ማለት ነው የቅድሙ meal የሚለው የትኛውንም አይነት ምግብ ሊሆን ይችላል ብያችኋለሁ። እዚህ ጋር ደግሞ have a nice lunch ይላል። Lunch ደግሞ በተለየው ማለት ነው ምሳ ማለት ነው። ምሳ እየበሉ ከሆነ have a nice lunch እንላቸዋለን ማለት ነው። ወይም ምሳ ሊበሉ እየሄዱ ከሆነ ስራ ቦታ ሊሆን ይችላል። ምሳ ልበላ ነው ቻው ምናምን ስንባባል have a nice lunch ብለን መሰናበት እንችላለን። ሌላው ደግሞ have a nice time፣ ይሄ ደግሞ መልካም ጊዜ ይሁንልህ ነው። ምንም አይነት ሁኔታ ላይ ሊሆን ይችላል። Have a nice time እንለዋለን። Time ጊዜ ማለት ነው። ሌላ ደግሞ have a nice flight፣ flight ደግሞ በረራ ማለት ነው። ስለዚህ ሰዎች ለበረራ ሲሄዱ ስንሰናበታቸው have a nice flight ማለት እንችላለን። ሌላ ደግሞ እዚህ ጋር የመጨረሻው have a nice journey ነው የምንላቸው። Journey ደግሞ ጉዞ ማለት ነው። የትኛውም ጉዞ ሊሆን ይችላል፣ በመኪና ሊሆን ይችላል ማለት ነው። ስለዚህ have a nice journey ካልን መልካም ጉዞ ይሁንላችሁ ብለን ስንሰናበታቸው ነው። እስካሁን ያየናቸውን nice ያልነውን good በሚለው መተካት እንችላለን። ሁሉንም አረፍተ ነገሮች እንዳልኳችሁ ተመሳሳይ ትርጉም ነው ያላቸው nice እና good የሚሉት። ሌሎችን ደግሞ ስናይ የመጀመሪያው ምን ይላል? I will look forward to seeing you again. I will look forward to seeing you again። ይሄ ደግሞ ድጋሚ እንዳገኝህ ተስፋ አደርጋለሁ ወይም ድጋሚ ባገኝህ ደስ ይለኛል እንደማለት ነው። ይሄኛውም ደግሞ ተመሳሳይ ትርጉም ነው ያለው። I will look forward to our next meeting ይላል። ይሄ ደግሞ ለምሳሌ ስብሰባ ከሆነ meeting ማለት ስብሰባ ማለት ነው፣ meeting የምንለው ማለት ነው። ስለዚህ ከስብሰባ በኋላ ሲሰናበቱ ሰዎች ለሚቀጥለው ስብሰባ እንደምንገናኝ ተስፋ አድርጋለሁ እንደማለት ነው። ወይም የሚቀጥለው ስብሰባችንን ተስፋ አድርጋለሁ ብሎ ሲሰናበት ማለት ነው። I will look forward to our next meeting። Next ማለት ቀጣዩ ማለት ነው። Our ደግሞ የኛ ማለት ነው። Meeting እንዳልኳችሁ ስብሰባ ማለት ነው። ወይም ደግሞ meeting የሚለው ሁለቱ ሰዎች ሲገናኙ ብቻም ሊሆን ይችላል። ግዴታ እንዲህ ቢሮ ውስጥ ያለ ስብሰባ ላይሆን ይችላል። ስብሰባ ሲባል ሰዎች ሲሰባሰቡ ነው አይደል? ስለዚህ እነዚህ ሰዎች ሲገናኙም እንደማለት ይሆናል። Meeting ሲባል መገናኘት የሚለውን ትርጉምም ሊሰጥ ይችላል ማለት ነው። ስለዚህ I will look forward to our next meeting ካልን ቀጣይ የምንገናኝበትን ጊዜ ተስፋ አድርጋለሁ ማለት ነው። ሌላው ደግሞ እዚህ ጋር "It was a pleasure seeing you"፣ ይሄ ደግሞ ስላየሁህ ደስ ብሎኛል ማለት ነው። ያው ስንሰናበት ስለተገናኘን ደስ ብሎኛል ዛሬ ምናምን መጨረሻ ላይ ማለት ነው፣ እንደዛ የምንለው ነው። እዚህ ጋም ተመሳሳይ ትርጉም ነው ያለው። "It was a pleasure talking to you"፣ talking ደግሞ ስላወራሁህ ማለት ነው። ስላወራን ደስ ብሎኛል ማለት ነው። ይሄኛውም ደግሞ "It was a pleasure speaking with you" ይላል። ይሄም speaking ማውራት ነው። ስለዚህ ተመሳሳይ ትርጉም ነው ያላቸው ሁሉም ማለት ነው። የመጨረሻውም ተመሳሳይ ትርጉም ይዛል። "It was great to see you again"። ይሄ ደግሞ ትንሽ የሚለየው እዚህ ጋር again የሚለው ነው፣ ድጋሚ ማለት ነው። Again ማለት ስለዚህ ድጋሚ ስለተያየን ስለተገናኘን ደስ ብሎኛል፣ ሌላ ጊዜ የምንገናኝ ምናምን ምናምን እያለ የምናወራው ነገር ማለት ነው። ስለዚህ ትርጉሙ ምንድን ነው? ይሄኛው ስለተገናኘን ደስ ብሎኛል። አሁንም የተወሰኑ አረፍተ ነገሮች አሉ የምንጠቀማቸው፣ እንቀጥል። ይሄ ደግሞ "Hope you have a wonderful day" ይላል። Day ቀን ነው ብያችኋለሁ። Wonderful ደግሞ አሪፍ እንደማለት ነው። አሪፍ ቀን ይሁንልህ ብለን መሰናበት ማለት ነው። "Hope you have a wonderful day"፣ አሪፍ ቀን እንደሚሆንልህ ተስፋ አድርጋለሁ ወይም አሪፍ ቀን ይሁንልህ ብለን ስንሰናበት ነው። ይሄም ተመሳሳይ ትርጉም ነው ያለው። የተቀየረው ምን የሚለው ነው? Evening እዚህ ጋር ያለው ማለት ነው። Evening፣ evening ደግሞ ምሽት ነው። ስለዚህ አሪፍ ምሽት ይሁንልህ ብለን ስንሰናበት ነው። የመጨረሻው ቅድም ያልኳችሁ ቃል ነው አይደል? Weekend የሚለው ማለት ነው። ስለዚህ have a wonderful weekend፣ ተሳስቻለሁ። "Hope you have a wonderful weekend"። ስለዚህ አሪፍ እረፍት ወይም አሪፍ ቅዳሜና እሁድ እንደሚሆንልህ ተስፋ አድርጋለሁ ወይም አሪፍ እረፍት ይሁንልህ ብለን የምንሰናበተው ነው። ሌሎች ደግሞ እዚህ ጋር ስናይ "Well, I have to go now" ይላል። Go ማለት መሄድ ማለት ነው። Now ደግሞ አሁን ማለት ነው። "Well, I have to go now" ማለት አሁን መሄድ አለብኝ። ያው ልንሰናበት ስንል ቀድመን የምንለው አረፍተ ነገር ነው ይሄ። "Well, I have to go now"፣ አሁን መሄድ አለብኝ። ይሄኛው ደግሞ "I hope to see you again"፣ ድጋሚ ባይክ ወይም ድጋሚ ብንገናኝ ደስ ይለኛል ወይም ድጋሚ እንድንገናኝ ተስፋ አድርጋለሁ የምንለው ነው። እነዚህ ሶስቱ ደግሞ "I will see you later"፣ ይሄ ደግሞ በኋላ አገኝሃለሁ ብለን ስንሰናበተው ነው ማለት ነው። በኋላ የምናገኘው ሰው "I will see you later"፣ later ማለት በኋላ ማለት ነው። "I will see you then"፣ ይሄም በኋላ የምናገኘው ሰው ነው እና በቃ በኋላ አገኝሃለሁ፣ then ማለት በኋላ እንደማለት ነው። "I will see you then"። ይሄኛው ደግሞ "I will see you soon"፣ soon ደግሞ በቅርቡ ማለት ነው። በቅርቡ እንገናኛለን ወይም አገኝሃለሁ ስንባባል ነው ማለት ነው። ይሄኛውም ተመሳሳይ ነው ትርጉሙ። "We will talk again soon"። Again ምን ብያችኋለሁ ቅድም? በድጋሚ ወይም ድጋሚ ብያችኋለሁ። ስለዚህ soon ደግሞ በቅርቡ ብያችኋለሁ። አሁን በቅርቡ ድጋሚ እንገናኛለን ወይም እናወራለን። Talk ማለት ማውራት ነው። በቅርቡ ተገናኝተን እናወራለን ማለት ነው። እነዚህ ደግሞ አጠር ያሉት የመጀመሪያው take care ማለት ነው። እዚህ ጋር take care ባጭሩ take care እንለዋለን። ቀጥታ ትርጉሙ ተጠንቀቅ ነው። ግን እዚህ ጋር ስንሰናበታቸው ያው ራስን ጠብቅ ምናምን እንደማለት ነው። Take care እንላለን ሰዎችን ስንሰናበት ማለት ነው። የመጨረሻ ደግሞ farewell ማለት ነው። ይሄም ቻው ማለት ነው። ይሄ በጣም formal የሆነ ስንብት ነው እና ደግሞ farewell የምንለው አብዛኛውን ጊዜ ለመጨረሻ ጊዜ የምናገኘውን ሰው ነው። ከዚህ በኋላ አናገኘውም ብለን የምናስበውን ሰው ለመጨረሻ ጊዜ ስንሰናበተው farewell እንለዋለን። ቻው በቃ ማለት ነው። ቻው ከእንግዲህ እንደማለት ነው። የዛ ሁሉ እንትኖች ስንብቶች አሁን ለምሳሌ መልካም ቀን ይሁንልህ ስንባል ምንመልሳቸው ያው thank you ማለት ነው እና አመሰግናለሁ ብለን ነው የምንሰናበተው። ወይም ደግሞ the same to you እንላለን። Thank you ብለንም the same to you ማለት እንችላለን። The same to you ማለት same ማለት ተመሳሳይ ነው። You ደግሞ ያው አንተ ማለት ነው ወይም አንቺ፣ ያ የምናወራው ሰው ማለት ነው እዚህ ጋር አገባቡ። ስለዚህ the same to you ማለት ለአንቺም ለአንተም ማለት ነው። ስለዚህ thank you, the same to you ማለት እንችላለን። ወይም ደግሞ በአጭሩ thank you ብለን ልንሄድም እንችላለን። ወይም ደግሞ ላንተም ወይም ላንቺም ብለን መሄድ እንችላለን። ስለዚህ ትርጉሙን ካወቃችሁ ቀላል ነው ማለት ነው አጠቃቀሙ። እንደፈለግን መጠቀም እንችላለን። በአማርኛውም እንደዛ ስለምንጠቀም ማለት ነው። ስለዚህ እንደተለመደው ትንሽ ንግግሮችን ምሳሌ እናያለን። እዚህ ጋ dialogues ይላል፣ ንግግሮች ማለት ነው። ስለዚህ የመጀመሪያው እናየው A እና B ይላል። ያው A አንድ ሰው ነው ብላችሁ አስቡ፣ B ደግሞ ሌላ ሰው ነው። A ምን ይለዋል እዚህ ጋር? Well, I have to go now። ቅድም ያየነው አረፍተ ነገር ነው ይሄ። Well, I have to go now ማለት አሁን መሄድ አለብኝ ማለት ነው። እዚህ ጋር I have ማለት ነው። ይሄ I have የሚለው በአጭሩ ሲጻፍ ነው። ይሄንን ለወደፊት እናየዋለን፣ በረጅሙና በአጭሩ ሲጻፍ ማለት ነው። ከዛ ብሎ ምን ይቀጥላል? We will talk again soon ይለዋል። ይሄን ደግሞ ምንድን ነው ብለናል ትርጉሙ? በቅርቡ እናወራለን። Again ድጋሚ ነው አልኳችሁ። Soon በቅርቡ ብያችሁ ነበር። ስለዚህ በቅርቡ እናወራለን። በመጨረሻም bye ይለዋል ማለት ነው። ቻው። ስለዚህ አረፍተ ነገሮችን እንደዚህ ሁሉንም በአንድ ላይ፣ ያ ማለት አንድ፣ ሁለት፣ ሶስት ወይም እየቀጣጠልን ሁሉንም መጠቀም እንችላለን እንደዚህ ማለት ነው። ግዴታ well, have to go now ብዬ ያ ሰው ሌላ ነገር እስኪመልስልኝ መጠበቅ የለብኝም። ያሉኝን አረፍተ ነገሮች ያው በአማርኛም እንደምንጠቀመው ማለት ነው ሁሉንም እየገጣጠምኩኝ እየቀጠልኩኝ መጠቀም እችላለሁ ማለት ነው። ስለዚህ እዚህ ጋር መሄድ አለብኝ፣ ሌላ ጊዜ ደግመን እናወራለን፣ ቻው አልኩት ማለት ነው። ከዛ የ B መልስ ምን ይሆናል? Goodbye፣ ያው ቻው አለው ማለት ነው እሱም። ሌላ ደግሞ ሌላ ምሳሌ ማለት ነው። A አንዱ ሰው have a good day ይለዋል። ቅድም እንዳልኳችሁ ሱቅ ምናምን ሊሆን ይችላል ወይም ሌላ ቦታም መሆን ይችላል። B ደግሞ thank you, you too አለው። Thank you አመሰግናለሁ ነው። You too ደግሞ በባለፈው ሰላምታ አሰጣጥ ላይ አይተነዋል። You too ማለት ላንቺም ላንተም እንደማለት ነው። ይሄንን the same to you በሚለው መተካት ትችላላችሁ። You ምን ብያችኋለሁ? አንተ ወይ አንቺ ነው። Too ደግሞ ያው አንተም አንቺም የሚለውን ም የሚለው ማለት ነው። እዚህ ጋር እንደዛ ማለት ነው። ስለዚህ have a good day, thank you, you too ይለዋል ማለት ነው። መልካም ቀን ይሁንልህ፣ አመሰግናለሁ ለአንተም ወይም ለአንቺም ይሆናል ማለት ነው። ስለዚህ እነዚህ ምሳሌዎች ካየን ይበቃናል። ምክንያቱም ተመሳሳይ ነው። ሁሉንም ቃላቶች እንደዚህ መጠቀም ነው ማለት ነው። በመጨረሻ መልመጃ ሰጥቻችሁ ነው የምንለያየው ማለት ነው። ኢመደበኛ ስንብቶች እናያለን በሚቀጥለው ትምህርታችን ማለት ነው። እዛ ላይ ነው የምንመልሰው። ይሄንን በጣም ቀላል መልመጃ ነው። ያው እንግሊዘኛ በልምምድ ስለሆነ ቶሎ የሚለመደው ለዛ ነው። ስለዚህ A ምን ይለዋል? I hope to see you again ይለዋል። ድጋሚ እንደምንገናኝ ተስፋ አደርጋለሁ አለው። Goodbye for now ምን ብለነዋል? ይሄን ደግሞ ለአሁኑ ቻው አለው ማለት ነው። ስለዚህ B ምን ብሎ ይመልስለታል የሚለውን እዚህ ጋር ከዛ ውስጥ ከተማርነው ውስጥ መርጣችሁ አስገቡ ማለት ነው። የሚቀጥለው ላይ እንመልሰዋለን። ስለዚህ ብዙ መልሶች ሊኖሩት ይችላሉ። እናንተ እዚህ ጋር ይሆናል የምትሉትን አስገቡ። ቅድም ትርጉሞችን ስላየን ማለት ነው። ያው በአማርኛም እንደምንጠቀመው አድርጋችሁ በትርጉሙ አስገቡት። ስለዚህ ደግመዋለሁ አንድ ይሄኛውን፣ ድጋሚ እንደምንገናኝ ተስፋ አድርጋለሁ። ለአሁኑ ቻው ነው ያለው ማለት ነው። ስለዚህ B ምን ይለዋል የሚለውን እናንተ ትሞላላችሁ ማለት ነው። ለዛሬ ይሄ ይበቃናል ማለት ነው። ሰላምታ አሰጣጥ በእንግሊዝኛ የሚለውን ካላያችሁት እዚህ ጋር screen ኑ ላይ የምታዩት ላይ አስቀምጥላችኋለሁ። እዚህ ጋር ታገኙታላችሁ። እሱን በመጫን ገብታችሁ ማየት ትችላላችሁ። መደበኛ ሰላምታ አሰጣጥና ኢመደበኛ ሰላምታ አሰጣጥ አስቀምጬላችኋለሁ ማለት ነው። ስለዚህ በሚቀጥሉትም እንደዚህ የእንግሊዝኛ ንግግሮችን እያየን እንቀጥላለን ማለት ነው። የዛሬው ቪዲዮ እንደወደዳችሁት እንደተማራችሁበት አልጠራጠርም። Like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ የሚቀጥሉት ቪዲዮዎች ሲለቀቁ በጊዜው ይደርሷችኋል። በሚቀጥሉት ትምህርቶች ድጋሚ እስከምንገናኝ ሰላም ቆዩ።